ሰላም ወረሕመቱላሂ ወበረካቱ ኡስታዝ።
ሰላም ነው።
ሰላም ነው። እንዴት ነህ?
ሰላም ነኝ አልሐምዱሊላህ።
እሺ፣ አመሰግናለሁ። እስቲ ድምጽ ያስተጋባልና አስተካክለው ስልኩን ትንሽ።
Okay፣ በምን ላስተካክለው? ቆይ፣ አሁንስ?
አሁን ይሰማል። ይሰማችኋል? እሺ ኡስታዝ፣ ባረከላሁ ፊክ። ዛሬ የፈለግኩትን ጥያቄ እንደኔ ሊገባቸውና እንደኔ ይህንን እድል አግኝቼ ወደዚህ ብርሃን ስለመጣው ሌሎችም እንደኔ ያልገባቸውና እየተመራመሩ ያሉ ሰዎች ሊረዱ ስለፈለግኩኝ ሁላችንን እንድንማር ሁለት ጥያቄዎች ይዤ ቀርቤ ነበር። ወንድማችን በትግርኛ explain አድርጎልናል። አንተ ደግሞ ፈቃደኛ ሆነህ እዚህ ጋር መጥተህ ጥያቄዎችን ልትመልስ የህዝብ ጥያቄም ስለሆነ በጣም እናመሰግናለን። የመጀመሪያ ጥያቄ ምንድን ነው? እግዚአብሔር ሶስት ነው ወይ? እንዴት ነው የእግዚአብሔር ሶስትነት? አላህ አንድ ነው እንላለን በምስልምና፣ በክርስትና ደግሞ እግዚአብሔር ሶስት ነው፣ በሶስት ይሰራል፣ በሶስት ይፈርዳል፣ ሶስትነቱን ነው የሚታምነው እና እዚህ ላይ እንዴት ነው? ሁለተኛ ደግሞ የክርስቶስ ኢየሱስ ጌታ ነው በሚለው በ Christianity፣ በምስልምና ደግሞ የእግዚአብሔር ወይ የአላህ ነቢይ እንደሆነ ይታወቃል። እና እዚህ ጋር እንዴት ነው? ክርስቶስ ማለት እግዚአብሔር ከሆነ እግዚአብሔር መሞት ነበረበት ወይ? እግዚአብሔር መራብና መጠማት፣ ድንጋይ ላይ መተኛት ወይም ደግሞ በረሃ ላይ መንከራተት ነበረበት ወይ እኛን ለማዳን? እንዴት ነው? እግዚአብሔር ለምንድን ነው ይህንን መንገድ መርጦ እኛ ጋር እዚህ ጋር መጥቶ ተዋርዶ ሶስት ሆኖ በሶስቱ በኩል ተከፋፍሎ እኛን ለማዳን የመረጠበት መንገድስ ቁርአን ውስጥ ይናገራል ወይ የሚል ጥያቄ ነው። ሶስትነት የእግዚአብሔር ወይም ደግሞ የአላህ አንድነት እና ኃይል እዚህ ጋር ሰፋ አድርገህ explain ብታደርግልን ሌሎች ክርስቲያንም እንዲሰሙ። ሁለተኛ ደግሞ ሰው ልጅ ከተፈጠረ በተፈጥሮ ወንድ ልጅ ከሆነ በክርስቲያን በ40 ቀን፣ ሴት ከሆነች ደግሞ በ80 ቀን ክርስትናም ይቀበላሉ። ሁለተኛ ደግሞ የአዳም ኃጢአት አለበት። የአዳምና የሔዋን ኃጢአት እንዲታጠብባቸው ጥምቀትን ይወስዳሉ ልጆች ህፃናቶች። እና እንዴት ነው እዚህ ጋር እስከዛ ቀንስ ምን አይነት እምነት ነበረባቸው? ወይም ደግሞ በምን አይነት ሃይማኖት ውስጥ ነው የሚፈጠሩ? ክርስቲያን ይቀየሩ ከሆነ ከዛ ተፈጥሮ ምንድን ነው የሰው ልጅ ሃይማኖት በሚል ርዕስ ነው እና መድረኩን አንተን ሰጥቻለሁ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙና ሙስሊማት እንዲሁም group ውስጥ ታዳሚዎች ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ምናልባት ጥያቄም ከመመለሴ በፊት የጠየቅሽኝ ጥያቄ አምስት ጥያቄ ይመስለኛል ሳስበው ማለት ነው።
አዎ።
የመጀመሪያው ጥያቄ ምንድን ነው? ስላሴ የሚባል ወይም Trinity የሚባል ነገር አለ። በመጽሐፍ ቅዱስ ውስጥ ሳይሆን በክርስትና አስተምህሮ ውስጥ አንድም ሶስትም የሚባል ነገር አለ። በቁርአን ደግሞ አንድ አምላክ ብቻ ነው ያለው፣ የአንድ አምላክ አንድ ቀዋሚ ማንነት ነው ያለው የሚል አለ ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ ኢየሱስ የሚባለው በተፈጥሮ ምንድን ነው? ራሱ የሚበላና የሚጠጣ አካል፣ ተፈጥሯዊ የሆነ ነገር፣ ፍጡር የሆነ አካል ነው ወይስ እንደተባለው እግዚአብሔር ወልድ የሚባለው ነገር መጥቶ የተወለደ ነው ወይ ነው ሁለተኛው ጥያቄ። ሶስተኛው ደግሞ ጥያቄ ምንድን ነው? ኢየሱስ ሲመጣ የመጣበት purpose ኡ ምንድን ነው? አራተኛው ጥያቄ ደግሞ የአዳም ኃጢአት የሚባለውን ነገር የመጣው አበሳና ገፈት የሚባለው ነገር ምንድን ነው የሚል ነው። አምስተኛው እና የመጨረሻው ደግሞ የሰው ልጆች ተስፋቸው ምንድን ነው የሚል ነው። ተረድቼሻለሁ?
አዎ፣ በጣም በጣም አመሰግናለሁ። እሺ፣ ሰጥቼሃለሁ አሁን መድረኩን። አዎ።
ስለዚህ ከመጀመሪያው ጥያቄ እንነሳና ያው በቁርአን ውስጥ ሱረቱል ኢኽላስ ምዕራፍ 112 ቁጥር 2 ላይ ለም የሊድ ወለም ይውለድ ይላል። ቁጥር 3 ላይ አልወለደም አልተወለደም ይላል። ቁጥር 1 ላይ ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው ይላል። አሐድ የሚለው የአረብኛው ቃል ለአንድ ቀዋሚ ማንነት የምንጠቀምበት ነው። ሸኽስ የሚባለው ነገር በአረብኛ ቀዋሚ ማንነት ማለት ነው። ማንነትና ምንነት ይለያያል ራሱ በ ontology ወይም በስነ ምግባር ውስጥ ማለት ነው። ለምሳሌ አንቺ ምንድን ነሽ ስል ሰው ነኝ ትያለሽ።
ማነሽ ስል ደግሞ እከሊት ነኝ ብለሽ ትናገሪያለሽ ማለት ነው። ማን ነውና ምንድን ነው ይለያያል። ስለዚህ እኛና ክርስቲያኖችን ያለያየን ፈጣሪ አንድም ሶስትም በሚለው ትምህርት ውስጥ ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ይላሉ። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በመለኮት አንድ ሲሆን በአካል ደግሞ ስንት ነው? ሶስት ነው። በስም በአካል በግብር ሶስት ነው የሚል አስተምህሮት አለው ማለት ነው። በ325 የኒቅያ ጉባኤ ላይ አትናቴዎስ አርዮስ ጋር ካደረጉ በኋላ ውይይት የደነገገው ድንጋጌ ምንድን ነው? አምላክ አንድም ሶስትም ነው። በህላዌ፣ በህልዎት፣ በህልውና አንድ ሲሆን በአካል በስም በግብር ደግሞ ሶስት ነው ብሎ ያስተማረበት ትምህርት ምን ይባላል? ስላሴ ይባላል ማለት ነው። ስላሴ የሚለው ቃል ሰለሰ ወይም ሶስት አደረገ ከሚል ግስ የመጣ ሲሆን ስሉስ ወይም ሶስት ወይም ደግሞ ሶስትነት ማለት ነው ትርጉሙ። ስለዚህ አንድም ሶስትም ብለው የሚያምኑበት ነገር በእንግሊዝኛ Trinity ይባላል። Trinity የሚለው ቃል tri ማለት three ማለት ወይም ሶስት ማለት ሲሆን nity ማለት ደግሞ one ማለት ነው። Triune God ይሉታል እነሱ፣ አንድም ሶስትም የሆነ አምላክ ማለት ነው። አሁን ጥያቄያችን ምንድን ነው? የጋራ የሆነ ነገር ምንድን ነው? አምላክ አንድ ነው በሚባለው በማንነቱ ሳይሆን በምንነቱ ላይ አንድ ነው የሚለው አቋም እንዳለ በሱረቱ አልኢምራን ምዕራፍ 3 ቁጥር 64 ላይ ይናገራል። ታዲያ ምንድን ነው ችግሩ? ያለያየን ነገር ምንድን ነው ስንል በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ወላ ተቁሉ ሰላሳ ይላል። ሶስት ነው ተከልከሉ፣ አላህ አንድ አምላክ ብቻ ነው ይላል። ሶስት የሚሉት ምንድን ነው? በአካል ሶስት ነው ይላሉ። በቅዋሚ ማንነት ሶስት ነው ይላሉ። ይሄ ነገር መጽሐፍ ቅዱሳዊ ማስረጃ አላቸው ወይ? ለዚህ ጥቅስ ለዚህ ለንግግራቸው ድምዳሜ ያደረሳቸው የትኛው ትምህርት ነው ብለን ስንል መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ስላሴ የሚለው ቃል ብቻ ሳይሆን ስላሴ የሚለው ቃል የወከለው ሀሳብ ራሱ መጽሐፍ ቅዱስ ላይ የለም ብለን ክፉኛ እንሞግታለን ማለት ነው። ሙስሊሞች ምንድን ነው ማስረጃችሁ ብለን ስንል ራሱ ኢየሱስ ክርስቶስ ያስተማረው ትምህርት፣ ሙሴ ያስተማረው ትምህርት፣ ነቢያት ያስተማረው ትምህርት ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ምንድን ነው የሚለው? ለጌታ ለአምላክ ስገድ እርሱን ብቻ አምልክ። እርሱ እነርሱ አላለም። እርሱ ተብሎ አሁን ለምሳሌ አዳም ስሚዝ አንቺ እርሱ ስለኛ አንድ ሰው ሲያወራ እርሱ እያለ ቢያወራ እየዋሸን ነው። እነርሱ ነው የሚሆነው። እኔ አንቺ አዳም ስሚዝ በአካል ሶስት እስከሆነ three persons እስከሆነ ድረስ ስለዚህ አብ ወልድ መንፈስ ቅዱስ የሚባሉ ሶስት አካላቶች ካሉ ለጌታ ለአምላክ ስገድ እነርሱን ብቻ አምልክ ነበር መሆን ነበር። ነገር ግን ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ይላል። እርሱ የሚለው him የሚለው ወይም አውቶ የሚለው የግሪከኛው ቃል one singular person እንደሚያመለክተው አንድ ነጠላ የሆነ ማንነት እንደሚመለክ ነው የሚናገረው። ስለዚህ አንድ ነጠላ የሆነ ማንነት የሚመለክ ከሆነ ሶስት አካላት ናቸው ወይም ደግሞ ሁለት አካል ተጨማሪዎች የሉም ማለት ነው። ይሄ ጌታ አምላክ የተባለው ማን ነው ስንል በመጽሐፍ ቅዱስ ማርቆስ ወንጌል ማን ነው ዮሐንስ የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለማን ነው የሚሰጠው ሲባል ለኢየሱስ ነው። ኢየሱስን የላከው እሱ ነው ጌታ አምላክ የተባለው። ስለዚህ ያ ጌታ አምላክ ምንድነው? አንድ ማንነት አለው። ለዛ ነው ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 32 ላይ ሲናገር ምንድን ነው ያለው? የፊተኛይቱ ትእዛዝና ታላቂቱ ትእዛዝ ምንድን ናት? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ነው copulative verb ኡ singular ነው። ናቸው አይደለም የሚል ነው ነው ለአንድ singular person የምንጠቀምበት ነው። ናቸው ከተባለ ደግሞ ለብዙ ቅዋሜ ማለት ነው። ከዛ በኋላ ቁጥር 32 ላይ ጸሐፊው መልሶ ምን አለ? በእውነት አንድ ነው ብለህ ተናግረሃል፣ ከእርሱም ሌላ የለም ማለት። ሌላ የሚለው የግሪከኛው ቃል አሎሎስ ነው። ምንድነው? The same, another of the same kind፣ ተመሳሳይ ተፈጥሮ ያለው ከእሱ ጋር ሌላ የለም እያለ። ስለዚህ አብን አህሎና አብን መስሎ ከአብ የተወለደ ወልድ ቢባል እንደገና ደግሞ አብን አህሎና አብን መስሎ ከአብ የሰረጸ መንፈስ ቅዱስ ቢባል ሁለት ተጨማሪ አካላቶች ቢኖሩ ኖሮ ከእርሱ ሌላ የለም አይልም። እርሱ ተብሎ አንድ ነጠላ ማንነት ካለ በዛ ነጠላ ማንነት ላይ ተደርበው ያሉ ሁለት አካላቶች ቢኖሩ ኖሮ ይሄ ጥቅስ አይሰራም ነበር ማለት ነው። ሌላ የለም። ሌላ another the same kind, the same nature ከእርሱ ጋር አብሮ በተፈጥሮ ወይም ደግሞ በምንነት አብረውት አምላክነቱን የሚጋሩ ሁለት ተጨማሪ አካላቶች የሉትም። ስለዚህ በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ድረስ እሱ ራሱ ሲናገር በመጀመሪያ መደብ "There is no God beside me" ነው የሚለው፣ ከኔ በቀር ሌላ አምላክ የለም። ሶስት አካላቶች ቢኖሩ ኖሮ ከኛ በስተቀር ሌላ አምላክ የለም ብሎ ይናገር ነበር። ከእኔ በስተቀር፣ እኔ አንድ ነጠላ ማንነት ነው። ነቢያቶቹና ሐዋርያቶቹን contact ሲያደርጉት ከአንተ በስተቀር ሌላ አምላክ የለም እያሉ ነው ሲናገሩ የነበረው። የመጀመሪያው ጥቅስ ላይ ኦሪት ዘዳግም ምዕራፍ 32 ቁጥር 40 ላይ እናገኘዋለን ማለት ነው። ሁለተኛው ጥቅስ ደግሞ ኢሳይያስ ምዕራፍ 64 ቁጥር 8 ላይ ከአንተ በቀር አምላክ የለም፣ ከእርሱ በቀር ሌላ አምላክ የለም። ኦሪት ዘዳግም ምዕራፍ 4 ቁጥር 17 እና 18 ላይ ከተገለጠልህ ከእርሱ በቀር ሌላ አምላክ የለም። እርሱ እነርሱ አይልም፣ ከእርሱ በቀር ሌላ አምላክ የለም። እና ነቢያት ያስተማሩት ተውሂድን ነው። ስለ አንድ አምላክ ነው ያስተማሩት። አንድ ነው። በአንድ ማንነቱ ላይ ሁለት እና ሶስት ተማሩ። ስለዚህ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ስለ ስላሴ ቃሉ ብቻ ሳይሆን ቃሉ የወከለው ሀሳብ ራሱ የለም። አለ የሚል ሰው ካለ ግን ፈረሱ ሜዳውም ክፍት ነው። Debate ማድረግ ይቻላል ማለት ነው። ይሄ የመጀመሪያው ጥያቄ መልስ ነው። ተመልሶልሻል?
አዎ፣ በጣም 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 እናመሰግናለን። ወደ ሁለተኛ ጥያቄስ? አዎ፣ ሁላችንን በጣም እያመሰገንን ነው። ወደ ሁለተኛ ጥያቄስ?
ወደ ሁለተኛው ጥያቄ ስንመጣ ፈጣሪ እስካሁን ድረስ ያወራነው ነገር አንድ አምላክ ነው ያለው። ይሄ አንድ አምላክ ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ እንጂ ሰው አይደለሁም ብሎ የሚናገር አንድ ነጠላ ማንነት ነው ያለው። ይሄ ነጠላ ማንነት ኢየሱስ ልኮታል። ኢየሱስ ከዛ ከአንዱ አምላክ outside ነው ራሱ ያለው ማለት ነው። የማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ምንድን ነው የሚለው? ጸሐፊው መልሶ ቸር መምህር ሆይ ያለው "Why call you me good?" አለ። ለምንድን ነው እኔን የምትለው? እንግሊዝኛው ቆንጆ ነው። እኔን ለምንድን ነው የምትለው? There is no good but one, that is God። ከአንዱ አምላክ በስተቀር ቸር የለም ብሎ ነው የዘጋው። ስለዚህ አንድ አምላክ እሱ ራሱን outside አድርጎታል። ከአንድ አምላክ ውጭ ያለው። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ "There is only one God"፣ አንድ አምላክ አለና፣ "and one mediator between God and men"፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ ነው አለ። The man Jesus Christ አለ። እሱም ሰው የሆነው ኢየሱስ ነው አለ። ስለዚህ አንድ አምላክ ከሚለው ኢየሱስ ሰው በሚል መደብ ለብቻው ተነጥሎ ቁጭ ብሏል ማለት ነው። ለዛ ነው ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ የናዝሬቱ ኢየሱስ በድንቅና በተአምራት ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበራል። ስለዚህ ከአንዱ እግዚአብሔር የተላከው ሰው ነው እያለ ነው የሚናገረው እንጂ ሌላ የተለየ ሌላ አንዱ አምላክ ሌላኛውን አምላክ የሚልክበት አንድ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ዘንድ የነገርኳችሁ ሰው ነኝ። ስለዚህ ኢየሱስ በምንድን ነው ራሱ መደብ ያስቀመጠው ብለን ስንል ሰው እንደሆነ ነው። አምላክስ ብለን ስንል እግዚአብሔር ደግሞ ራሱን ያስቀመጠው እግዚአብሔር በሚል ነው። እግዚአብሔር በሚለውና አምላክ ሰው በሚለው መካከል ወይም God ና ሰው ወይም ቴዎስ እና አንትሮፖስ በሚባሉ በሁለቱ መካከል ያለው ቴዎስ ባለቤት ነው፣ ራሱ እግዚአብሔር ባለቤት ነው። ሰው ደግሞ ተሳቢ ነው። በባለቤትና በተሳቢ መካከል ደግሞ transitive verb አለ፣ ተሻጋሪ ግስ የሚባል ነገር አለ። ሁለቱን የለያቸው ማለት ነው። ምን የሚል ሲባል ሰምቼ የነገርኳችሁ ሰው ነኝ። ስለዚህ አምላክና ሰው ሁለት የተለያዩ ማንነቶች ሆኖ እንዳቀረበ ምንነታቸው ደግሞ ይለያያል። አምላክ አምላክ ነው፣ ሰው ደግሞ ሰው ነው ራሱ። ስለዚህ ኢየሱስ ከአምላክ የተላከ አምላክ ሳይሆን ከአምላክ የተላከ ሰው ነበር ነው የሚለው መጽሐፍ ቅዱስ።
ሰው ነበር።
ይህንን ነው የሚያስቀምጠው።
እሺ፣ የትኛው ጥቅስ ነው ኡስታዝ?
ሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ።
22፣ ምዕራፍ 2።
ሐዋርያት ሥራ ምዕራፍ 2 ቁጥር 22፣ ምዕራፍ 2 ቁጥር 22 ላይ።
ኦኬ። ኣቱም ሰብ እስራኤል እዚ ቃል ስምዑ፣ ባዕልኹም ድማ ከም እትፈልጡ የሱስ በዓል ናዝሬት እቲ ኣምላኽ ኣብ ማእከልኩም ብኡ ዝገብሮ ሓይልን ተኣምራትን ትእምርትን ኣምላኽ ዝመስከረሉ ሰብኣይ። ኦኬ፣ ሰው ነው የሚለው። አዎ፣ አግኝቼዋለሁ።
አዎ፣ በጣም እንግሊዝኛውና ግሪከኛው ቆንጆ አድርጎ ነው ያስገባው። ከቴዎስ ወይም ደግሞ ከአምላክ የተገለጠው የተላከው ምንድን ነው? ሰው ነው ነው የሚለው እንጂ አምላክ አምላክን ላከ አይልም። ማን ነው የላከው ብለን ስንል አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። የአንድ አምላክ ማን ነው ብለን ስንል ቁጥር 6 ላይ ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል የመጽሐፍ ቅዱስ ጥቅስ የለም። ሁል ጊዜ መጽሐፍ ቅዱስ ላይ አንድ አምላክ የሚለው አብን ነው። ኤፌሶን ምዕራፍ 4 ቁጥር 6 ላይም ከሁሉ በላይ የሚሆን በሁሉ የሚሰራ አንድ አምላክ የሁሉም አባት አለ። ስለዚህ አብን ነው አንድ አምላክ እያለ መጽሐፍ ቅዱስ እየጠራ ያለው። ስለዚህ ከአንድ አምላክ የተላከው ማን ነው ሲባል ሰው ነው የተላከው ነው ብሎ መጽሐፍ ቅዱስ የሚያስቀምጠው እንጂ አምላክ አምላክን ከላከ ሁለት ነው የሚሆነው። እኔ ሰው ነኝ። እኔ ሰው ሆኜ ሳለው ሌላ ሰው ልጄ ከላኩት እኔና ልጄ ሁለት ሰዎች ነን የምንሆነው፣ አንድ ሰው አንልም ከዛ በኋላ። ስለዚህ አንዱ አምላክ ሲልክ የነበረው ሰው ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ምንድን ነው ከእግዚአብሔር ሰምቼ የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንደዚህ አላደረገም አለ። ስለዚህ መጽሐፍ ቅዱስ ላይ በግልጽና በማያሻማ መልኩ ኢየሱስ ከአንዱ አምላክ የተላከ ሰው፣ ፍጡር፣ መልእክተኛ፣ ነቢይ እንደሆነ ይናገራል። በግልጽና በማያሻማ መልኩ ማለት ነው። ላላረዝመው ብዬ ነው።
እሺ፣ በጣም በጣም
እዚህ ላይ ጥያቄ ካለሽ መጠየቅ ትችያለሽ። ሁለተኛው
እኔ በጣም ገብቶኛል። በጣም በሚገርም ሁኔታ ነው የገባኝ። ሰዎችም በጣም እንትን እያደረጉ ነው። ቀጥል ኸይረክ። ወደ ሌላው ጥያቄያችን እንሂድ። በጣም በጣም ሌላ ቀንም ፈቃደኛ ከሆንክ መጥተህ እዚህ ጋር ኢንሻአላህ እንድታስተምረንም እጋብዝሃለሁ በጣም። እና ወደ ሶስተኛው ጥያቄ ተመሳሳይ ስለሆነ እሱን ነገር እየቀጠልክ እንትን አድርግልን፣ ግለጽልንና ባረከላህ።
አዎ፣ ሶስተኛው ደግሞ ኢየሱስ የመጣበት purpose ምንድን ነው በሚለው ነገር ላይ
እግዚአብሔር አሁን ድሮ በብሉይ ኪዳን በፍየልና በበግ ደም እየተቀደሱ እየታጠቡ ወደ መቅደሱ ይገቡ ነበር ቄሶች፣ ሌሎች የእግዚአብሔር ሰዎች ይባላል በብሉይ ኪዳን። በዚህ በአዲስ ኪዳን ደግሞ እግዚአብሔር በራሱ ደም እንዲታረቀንና የራሱ ደም አፍስሶ የኛ ኃጢአት የአዳምን ስህተት እንዲፈውስ ወይም ደግሞ እኛን ከሞት እንዲያነሳን በደሙ አጥቦ ወደሱ እንድንቀራረብ አደረገን እንላለን። በክርስትና እንደዛ ይባላል። እና በምስልምናስ እንዴት ነው? እግዚአብሔር እኛን ለማዳን መሞት ነበረበት ወይ? እግዚአብሔር እኛን ለማዳን መዋረድ ነበረበት ወይ? መንከራተት፣ ልጄን የት ነው የጠፋኸው ብላ ማርያም ስትፈልገው እግዚአብሔር ይጠፋል ወይ? ይህንን ነገርስ እንዴት ነው የመምጣቱ purpose ስ እንዴት ነው በቁርአን? ይሄ ደግሞ ኡስታዝ ባረከላሁ ፊክ።
አዎ፣ በቁርአን አስተምሮት ኢሳ ኢብኑ መርየም ዓለይሂ ሰላም የመጣበት purpose የእስራኤል ልጆች ወደ ተውሂድ ለመጣራት ነው። በሱረቱ ማኢዳ ምዕራፍ 5 ቁጥር 116 ላይ የተላከበት ዓላማ ጌታዬና ጌታችሁ አላህ አንድ ነው፣ እሱ በብቸኝነት አምልኩት፣ በብቸኝነት ተገዙት ለማለት ነው የመጣው። ይህንን በመለኮታዊ ቅርት በመጽሐፍ ቅዱስም ስንመለከት የመጣበት እሱ purpose ኡ የእግዚአብሔር መንግስት ወንጌል እሰብክ ዘንድ ተልኬያለሁ ለማስተማር እንደመጣ ይናገራል። ያስተማረው የትምህርቱ ጭብጥ ከትእዛዝ ሁሉ የመጀመሪያውና ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን እንደሆነ የመጣው። ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 30 ድረስ። በተረፈ የአዳምን ወይም የአደምን ኃጢአትና ወይም ደግሞ ጽዋ ለመቅመስ ነው የመጣው የሚል የመጽሐፍ ቅዱስ የኢየሱስ ትምህርት ውስጥ የለም። ይህን ትምህርት ያስተማረው ጳውሎስ ነው በብዛት ማለት ነው ያስተማረው።
የመጣበት purpose ዮሐንስ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለውን ጥቅስ ነው ብዙ ጊዜ የሚጠቅሱት። እሱ ጥቅስ ላይ ምን ይላል? የሰው ልጅ ሊገለገል ሳይሆን ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ ይላል። ስለዚህ እኛ የምንጠይቀው ምንድነው? ቤዛ ማለት ምን ማለት ነው ብለን ጥያቄ እናቀርባለን። ቤዛ የሚለው ቃል አለቃ ወልደ ኪዳኔ ክፍሌ ላይ ከሳቴ ብርሃን ተሰማ መዝገበ ቃላት ላይ ቤዛ ማለት የቋንቋ ምሁራን እንደሚነግሩ ከሆነ ዋቢ፣ ዋስ፣ ተያያዥ ማለት ነው ብለው ነው ያስቀመጡት። ስለዚህ አሁን ቤዛ ማለት ከስቅለት ጋር፣ ቤዛ ማለት ከሞት ጋር ካያያዛችሁ እኛ ጥያቄ እናቀርባለን ነው ምንድነው። ምንድነው ጥያቄያችሁ ካሉን መጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይላል። ሀብት ለኔ ሊሰቀል ነው የመጣው እንዴ? ለኔ ሊሞት ነው የመጣው? ለኔ ብሎ የአደምና የሐዋን ገፈት ሊቀምስ ነው ሊያስቀምስ ነው የመጣው? No፣ አይደለም፣ እንደዛ አይደለም። መጽሐፈ ምሳሌ ምዕራፍ 21 ቁጥር 18 ላይ ኃጥእ ወይም ኃጢአተኛ የጻድቅ ቤዛ ነው ይላል። ስለዚህ ለጻድቃን ቤዛቸው ማን ነው? ኃጢአተኛ ነው ይላል። ያ ማለት ኃጢአተኛ ሰው ለጻድቅ የሚሞት ነው ማለት ነው? ኃጢአተኛ ሰው ለጻድቅ የሚሰቀል ነው ማለት ነው? No፣ አይደለም። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ ግብፅን ለአንተ ቤዛ አድርጌ ኢትዮጵያና ሳባን ደግሞ ለአንተ ፈንታ አድርጌ ሰጥቻለሁ ይላል። ግብፅ ለእስራኤል ቤዛ ናት ማለት ግብፅ ለእስራኤል ተሰቅላለች ማለት ነው? መስዋዕት ከፍላለች ማለት ነው? ደም አፍሳለች ማለት ነው? አይደለም። ራሱ ማለት ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከዋል። ማንን የላከው? ሙሴን። ለማን የላከው? ለእስራኤል ሕዝብ። ምን አድርጎ? ቤዛ አድርጎዋል። ሙሴ ቤዛ ነው ማለት ለእስራኤል ሕዝብ ተሰቅሎ ነበር? መስዋዕት ከፍሎ ነበር? የብሉይ ኪዳን መስዋዕት አስቀርቶ ነበር? No፣ አይደለም። እንደዛ እያለ አይደለም። ቤዛ ማለት ከላይ እንዳለው linguistical በሆነ approach አለቃ ወልደ ክፍሌ መዝገበ ቃላት ገጽ 266 ላይ፣ ከሳቴ ብርሃን ተሰማ ገጽ 532 ወይ 33 ነው፣ I don't know፣ በቃል ያላስታውሰው። እዛ ላይ ምንድን ነው የሚለው? ቤዛ ማለት ዋቢ፣ ዋስ፣ ተያያዥ ማለት እንጂ ቤዛ ማለት የኃጢአት መስዋዕትን የሚከፍል ማለት አይደለም። ከኢየሱስ አስተምሮት ይህንን ነው አንደኛው የምንረዳው ማለት። ስለዚህ ኢየሱስ የመጣበት purpose የሰውን ልጆች ወደ ቅን መንገድ ለመምራት ለማስተማር ነው። ሲያስተምረውም የነበረው ወንጌል ነበረ ራሱ። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁና። ምንድን ነው የተሰጠው ቃል ሲባል ወንጌል ነው የተሰጠው። ለዛ ነው ብዙ ቦታ ላይ ትንቢተ ኢሳይያስ ምዕራፍ 61 ቁጥር ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ቀብቶኛል አለ። ስለዚህ ወንጌልን ሊሰብክ ነው ኢየሱስ የመጣው። የእግዚአብሔር የመንግስትን ወንጌል ሰብክ ዘንድ መጥቻለሁ፣ በየከተማው ሰብካለሁ እያለ ብዙ ቦታ ይናገራል። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ምን አለ? ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ሰበካል። ስለዚህ የእግዚአብሔርን ወንጌል ሊሰብክ መጣ ነው የሚለው። እግዚአብሔር ሰጥቶት የነበረው ወንጌል አለ፣ እሱን ሊያስተምር ነው የመጣው። በወንጌል እመኑ አለ። ይህንን በወንጌል እመኑ ሲል ማርቆስም ሉቃስም ዮሐንስም ማቴዎስም ወንጌላቶች አልተጻፉ። ስለዚህ ኢየሱስ መጀመሪያ ይዞት የመጣው ወንጌል አለ። እዛ ወንጌል ላይ መለኮታዊ ቅሪት አራት ወንጌል ላይ እናገኘዋለን ማለት ነው። ሌላ ርዕስ ውስጥ እንዳንገባ ስለፈለግኩኝ ነው። ስለዚህ ኢየሱስ የመጣበት purpose ያንን ወንጌል ለማድረስ address ለማድረግ ነው። ተልእኮ mission ኑ የነበረው ትምህርት ሊያስተምር ነው የመጣው ማለት ነው። የወንጌሉ ጭብጥ ደግሞ ስለ አንድ አምላክ ማስተማርና በሁለተኛ ደረጃ ደግሞ ስለ ፍቅር ነው ያስተማረው።
እሺ፣ እዚህ ጋር ኡስታዝ ልጨምርልህ የምፈልገው ጥያቄ አለ። ለብዙዎች ጥያቄ ውስጣችን ጥያቄ ይፈጥራል ሁሌ ስንመራመር እና በእኛ በሙስሊሞች አሁን ኢየሱስ ክርስቶስ እንዳልተሰቀለና እግዚአብሔር እንዳነሳው ነው የሚታመነው። በክርስትና እምነት ኢየሱስ ክርስቶስ እንደሞተና እንደተሰቀለ ለእነርሱ ብሎ መጥቶ እነርሱም አልተቀበሉትም። ለተቀበሉት በስሙ ላመኑ ግን የዘላለም ሕይወት ይሰጣቸዋል በሚል እምነት ነው ህዝቡን የሚከተለው። እና እዚህ ጋር ምን ትላለህ? እንዴት ነው እውነቱ የትኛው ነው ብለህ ታስባለህ? አንተ በደረስከው።
ቁርአን ላይ አልሰቀሉትም አልገደሉትም ነው የሚለው። በመጽሐፍ ቅዱስ ላይ ብዙ ቦታ ላይ እንደሞተና እንደተሰቀለ ይናገራል። ምንድነው ችግሩ ብለሽ ስትይ በመጽሐፍ ቅዱስ ላይ The Lost Christianity የሚባል አንድ ታሪክ አለ። ፕሮፌሰር ባርት ኤርማን የጻፈው መጽሐፍ ላይ ምናልባት የምታውቂው ከሆነ እዛ ላይ ምንድነው የጠፉ ክርስቲያኖች አሉ። Ebionite የሚባሉ፣ Marconite የሚባሉ፣ Gnostics የሚባሉ ክርስቲያኖች ኢየሱስ ሳይሰቀል ወደ ሰማይ አረገ ብለው የሚያምኑ ክርስቲያኖች ነበሩ። ራሱ የተለያዩ ወንጌሎች ነበሩ። ራሱ የካርቴጅ ጉባኤ ይሄ እነዚህ አራት ወንጌሎች በአንድ ላይ የወንጌሎች የተሰበሰቡት በ397 በካርቴጅ ጉባኤ ላይ የጸደቁት። ከዛ በፊት የነበሩ የበርናባስ ወንጌል፣ የቶማስ ወንጌል፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል፣ የያዕቆብ ወንጌል እየተባሉ ወደ 46 የሚደርሱ ቤተክርስቲያን አፖክራፋ ብላቸዋለች። አፖክራፋ ማለት በግሪክ አፖክራፎስ ከሚል ቃል ነው የመጣው፣ ስውር ድብቅ ማለት ነው። ስለዚህ ቤተክርስቲያን አልተቀበለቻቸውም፣ ደበቀቻቸው እነዛ መጽሐፍት። እነዛ በአጠቃላይ የበርናባስ ወንጌልን ብታዩ፣ የቶማስ ወንጌልን ብታዩ፣ የመግደላዊት ማርያም ወንጌል፣ የጴጥሮስ ወንጌል፣ የያዕቆብ ወንጌል የሚባሉ በአጠቃላይ ኢየሱስ ሳይሞት ወደ ሰማይ እንዳረገ ይናገራል ማለት ነው። በተረፈ መጽሐፍ ቅዱስ ላይ እነዚህ በአራቱም ወንጌል ሆነ የተለያዩ ወንጌሎች ላይ ወይም የጳውሎስ መልእክት ላይ ኢየሱስ እንደሞተና እንደተሰቀለ ይናገራል ማለት ነው። ይሄ ግልጽ ነው ልዩነት። ይሄ diametrical ምንድን ነው difference ነው ራሱ። ምንም እንትን የለውም። ግን አሁን አንቺ ካነሳሽ በጥቅስ በጥቅስ ብንሄድ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው የሚለው ዳግም ልደት ወይም regeneration የሚባለውን ሰዎች የሚያገኙት እሱን በመቀበል ላይ እንደሆነ መጽሐፍ ቅዱስ ይናገራል። እሱ ምን እንደሆነ መቀበል ነው ጥያቄው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተን እና የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እውነተኛ አምላክ ብቻ ነው የሆንከው አንተ ብሎ አንድ one singular person dialogue እያደረገ ነው ያለው፣ እየጸለየ ነው ያለው ወደዛ እና አለ kai and ይላል ግሪክኛው፣ እና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይ 44 ላይ ምንድን ነው የሚለው? በእኔ የሚያምን በላከኝ ማመኑ እንጂ በእኔ ማመኑ አይደለም አለ። ኢየሱስ ተልኮ የመጣ ነው። የተላከውን መልእክት ሰዎች ከተቀበሉ የዘላለም ሕይወት ያገኛሉ። እሱ እንደተቀበሉ ቆጠረው። ለዛ ነው ዮሐንስ ወንጌል 14:1 ላይ በእግዚአብሔርም እመኑ በእኔም ደግሞ እመኑ አለ። በእግዚአብሔር እመኑ ሲባል እግዚአብሔር አንድ እንደሆነ እሱ ደግሞ ተልኮ የመጣ መልእክተኛ እንደሆነ እመኑ። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ ማመኑ አይደለም አለ። እሱ መልእክተኛ እንደሆነ ይዞት የመጣው መልእክት ደግሞ ወንጌል ይባላል። ያንን ወንጌል የተቀበለ ሰው የዘላለም ሕይወት ያገኛል። ይሄን ነው የሚያስተምረው። በተረፈ እኔ ስለተሰቀልኩኝና እኔ ስለሞትኩኝ የዘላለም ሕይወት ሰዎች ያገኛሉ። እኔ መሰቀሌንና መሞቴን ያልተቀበለ ሰው የዘላለም ሕይወት አያገኝም ብሎ አላስተማረም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና አለ። ዓለም በልጁ ላይ እንዲፈርድ ልጁ የሚያምን አይፈረድበትም አለ። በማያምን ግን በአንዱ በልዑል እግዚአብሔር ልጅ ስላላመነ አሁን ተፈርዶበታል አለ። አሁን ማለት አሁን ነው ፍርድን የሚቀበለው ሰው ምን እንደሆነ እግዚአብሔር እንደላከው ማመን ነው። ለዛ ነው ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ልጁን ላከ ነው የሚለው። ኢየሱስ የተላከ ነው። በመጽሐፍ ቅዱስ ላይ የእግዚአብሔር ልጅ ብሎ ያስቀምጠዋል። የእግዚአብሔር ልጅ ብሎ የሚያስቀምጠውን ontological ሳይሆን analogical ነው። ልክ ኢዮብ ምዕራፍ 38 ቁጥር 7 ላይ መላእክት የእግዚአብሔር ልጆች ናቸው ይላል። መላእክት ወልዷቸው ነው? No፣ አይደለም። ምንድነው ሲባል ያለ እናትና ያለ አባት ስለፈጠራቸው ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 38 ላይ አዳም የእግዚአብሔር ልጅ ተብለዋል። ለምንድን ነው የእግዚአብሔር ልጅ የተባለው ሲባል ያለ እናት ያለ አባት በቀጥታ ስለፈጠራቸው ነው። ስለ ኢየሱስ ምን ለማለት ይቻላል ስንል የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አለ። ድንግል ማርያም የወለደችው ቅዱስ የእግዚአብሔር ልጅ ያሰኘው ነገር ምንድን ነው? ያለ አባት በእናት በቀጥታ ስለተፈጠረ ነው። ካልሆነ ግን ontological ነው ካሉ፣ አብን አህዶ አብን መስሎ ካሉ አንደኛው አንደኛውን ከወለደው ሁለት ነው የሚሆነው ማለት ነው። ለዛ ነው የዕብራውያን ምዕራፍ 1 ቁጥር 4 እና 5 ብትመለከችው ምንድን ነው የሚለው? እግዚአብሔርም አለኝ፣ አዲስ መደበኛ ትርጉም በቃል የምነግርሽ፣ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ዛሬ የምትለው at certain point time ታመለክታለች። በ time ውስጥ bounded ሆኖ የተወለደ ነው። አንተ ልጄ ነህ፣ እኔ ዛሬ ወለድኩህ አለ። ወለድኩ የሚለው ቃል ፈጠርኩ በሚል የሚመጣ ነገር ነው። ምክንያቱም ፈጣሪ ዮሐንስ 4:24 ላይ መንፈስ ነው፣ ስጋና አጥንት የለውም፣ ወንድም ሴትም አይደለም፣ ጾታም የለውም። ታዲያ ወለድኩ ማለት ምን ማለት ነው ብለን ስንል መዝሙረ ዳዊት ምዕራፍ 89 ቁጥር 2 ላይ ተራሮች ሳይወለዱ አለ። ተራሮች ሳይወለዱ ማለት እግዚአብሔር ተራራን ይወልዳል እንዴ? No፣ ተራራ አይወለድም። ተራራ መውለድ ማለት መፍጠር ማለት ነው ከሆነ እዚህ ጋርም ኢየሱስ የእግዚአብሔር ልጅ የተባለበት ሂሳብ መላእክትና አደም በተባሉበት ሂሳብና ስሌት ነው። ስለዚህ ኢየሱስ ተልኮ የመጣ መልእክተኛ መሆኑን መልእክቱን ሪሳላውን ከተቀበልን ሰዎች የዘላለም ሕይወት ያገኛሉ። በተረፈ እኔ ስለተሰቀልኩኝ ስለሞትኩኝ የሚባል ነገር የለም። ምክንያቱም አዳም ኃጢአት በመስራቱ ሁሉም ሰው ያለ ምርጫው፣ እንግዲህ ይሄ ጥያቄ ነው አሁን የምጠይቀው ለክርስቲያኖች። አዳም ኃጢአት በመስራቱ ሰው ጻድቅም ሆነ አልሆነም ይሞታል፣ ኃጢአትም ይሸከማል ብለው ያምናሉ። ታዲያ ኢየሱስ ላይ ለምንድን ነው ምርጫ የሚሆነው? ሁሉም ሰው ጻድቅ ለምን አይሆንም? ሁሉም ሰው ለምን ሕያው አይሆንም? እከሌ በማመንና ባለማመን ላይ ለምን ተመረኮዘ? የአዳምን ሳንፈልግ አመንሽም አላመንሽም የአዳም ኃጢአትና ሞት ገፈትና አበሳ ቀማሽ ነን ከተባለ የክርስቶስ ደግሞ ጽድቁ ምኑ ላይ ነው? ራሱ ጽድቁ ከመጠን ይልቅ፣ ጸጋ ከመጠን ይልቅ በዛ የተባለለት ምኑ ላይ ነው? ራሱ የምርጫ ጉዳይ ለምንድን ነው የሚሆነው? ደግሞ የዘላለም ሕይወት አዳም ያመጣው የዘላለም ሞት ከሆነ ለሰው ልጆች የዘላለም ሕይወት ደግሞ ለሁሉም ነው መሆን ያለበት። አዳም ያመጣው ለሁሉም ከሆነ ክርስቶስም ያመጣው ነው። ሁሉ በአዳም እንደሚሞት ሁሉ በክርስቶስ ሕያው ይሆናል አለ ጳውሎስ። Okay፣ ሁሉም በክርስቶስ ሕያው የሚሆን ከሆነ ሁሉም በክርስቶስ የዘላለም ሕይወት ማግኘት መቻል ነበረበት። ደግሞ አዳም ያመጣውን የዘላለም ሞት የሚባል ነገር ካመጣ ኢየሱስ ለዘላለም ሞቶ መቅረት ነበረበት። ምክንያቱም እኔ 100 ብር ዕዳ ካለብኝ 100 ብር አንድ ሰው የሚከፍልልኝ 50 ብር ወስዶ 50 ብር በጎን በኩል የሚቀበለኝ ከሆነ ያ ነገር ተከፈለ ማለት አይደለም፣ ራሱ ካሳው ራሱ ማለት ነው። አንቺ በ100 ብር ዕዳ አለብሽ፣ እስር ቤት ውስጥ ነው ያለሽ። እኔም 100 ብር ነው ያለው ዕዳ፣ ዕዳውን ክፈል፣ የሚከፍል ሰው ካለ ነፃ ያወጣኛል ከተባለ 100 ብሩን መጥቼ ከፍዬ በጎን በኩል 50 ብሩን በወስድ ባለቤቱ ይለቀኛል እንዴ?
አይለቅህም። ግማሽ
አይለቀኝም። ስለዚህ ኢየሱስ የዘላለም ሕይወት ለእኛ ለመስጠት የዘላለም ሞት ነበረ መሞት የነበረበት። በሶስተኛው ቀን እንዴት ይነሳል? ምኑ ነው የተከፈለው?
በጣም ነው የሚገርመው።
አንደኛ ማለት ነው። ሁለተኛ ነገር ደግሞ አደምና ሴጣንና ይሁዳ ይህን ነገር በማድረጋቸው ለምንድን ነው የሚጠየቁት? ጥሩ ነገር አይደል ያደረጉት? አሁን የምጠይቃቸው አይሁዳውያኖች ይሁዳና ሴጣን ባለውለታ ናቸው፣ ይጠየቃሉ ወይ? ተጠያቂ ናቸው ወይ? ለምን የሰው ልጆች የዘላለም ሕይወት እንዲያገኙ የኢየሱስ ክርስቶስ ስቅለት important ነገር ከሆነ ማለት ጥሩ ነገር ነው የሰሩት ማለት ነው። ይሄ ሰው አሳልፎ የሚሰጠኝ ባይፈጠር ይሻለው ነበር ለምን ይባላል? ሴጣን ስለዚህ ነገር ለምንድን ነው የሚኮንነው? አይሁዳውያኖችስ ለምንድን ነው ደግሞ በእኛና በልጆቻችን ብለው ሲሉ ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ሰበስብ ወደድኩኝ፣ ቤታችሁ የተፈታ ሆኖ ይቀራል አለ። ማቴዎስ ወንጌል ምዕራፍ 23። ለምንድን ነው እንደዛ የሚያደርጋቸው? ለምንድን ነው የሚቀጡት? ጀነራል ቲቶ መጥቶ እኮ የቀጣቸው መሲሁን ስላልተቀበሉ ቅጣቱ ነው ተብሎ ነው የሚታመነው። እነዚህ ሰዎች ጥሩ ነገር ካልሰሩ፣ ጥሩ ነገር ከሰሩ መወደስ ነበረባቸው ማለት ነው። ስለዚህ የቤዛውን concept ከፈለግሽ በሰፊው ስለ salvation፣ ስለ ደህንነት ወይም ደግሞ soteriology ስለሚባለው ወይም በእስልምና ፈላ ስለሚባለው ነገርና በክርስትናና በእስልምና መካከል ያለው ለብቻው አርዕስት ይዘንለት ልናወራበት እንችላለን።
Wow፣ በጣም amazing ነው። እኔ በጣም ተደንቄያለሁ። More, more and more excited ሆኛለሁ። በጣም ማወቅ እፈልጋለሁ ከዚህም በላይ። በጣም አላህ መግለጹና እውቀቱን ይጨምርልህ ኡስታዝ። በጣም ደስ ብሎኝ እያዳመጥኩ እየተማርኩ ነው። ሁላችንን አላህ ይጨምርልህ። እና ወደ ሌላው ጥያቄ ስንሄድ የሰው ልጅ በተፈጥሮ የአዳም ኃጢአት አለበት ይባላል። ይሄ ደግሞ በውሃ ወይም ደግሞ በጥምቀት ነው ኃጢአቱን የሚነጻ ይባላል። ከጥምቀት በፊት ከሞተስ እንዴት ነው? ወደ ሲኦል ይወርዳል ወይ? ወይም ደግሞ ምንድን ነው ህፃን? ይሄ ሁለተኛ ጥያቄ፣ ሰው ልጅ ወደዚህ ዓለም ከመጣ ከአባትና እናቱ በ40 ቀን ወንድ ልጅ ክርስቲያን ይባላል። በ80 ቀን ደግሞ፣ ይሄ በመጽሐፍ ቅዱስም የለም፣ እኔም ባወቅኩት እንትን ማለት ነው። ለሴት ልጅ ደግሞ በ80 ቀን ክርስቲያን ትባላለች። ከዛ በፊት ያለ ማንነታቸው ምንድን ነው? ሰው ልጅ ምንድን ነው ማንነቱ? በሚል ይህንን ሁለት ጥያቄዎች ነው የሚቀሩኝ። መድረኩ።
Okay፣ ጥሩ ነው። ጥሩ ጥያቄ ነው ያለው። ስለ ጥምቀት ከማውራታችን በፊት መጀመሪያ ስለ ሞትና ኃጢአት ማውራት መቻል አለብን። በራሳቸው መጽሐፍ ቅዱስ ላይ ገብተን ሞት የሚባለው ነገር ምንድን ነው?
እሺ።
ራሱ መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው አለ። ከሰማይ በታች ለሆነው ነገር ሁሉ ጊዜ አለው አለ። ምን ምን አለው ሲባል ቁጥር 2 ላይ ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ከዛ ቁጥር 11 ላይ ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ስለዚህ ሞትና ሕይወት የሚባሉ ነገሮች ልክ እንደ ቁርአኑ በመጽሐፍ ቅዱስ ላይ ራሱ የሰራው ነገር እንደሆነ ነው የሚናገረው። መጽሐፈ መክብብ ምዕራፍ 3 ቁጥር 1 እና መጽሐፈ መክብብ ምዕራፍ 3 ቁጥር 2 እና መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ እናገኘዋለን። ከሰማይ በታች ላለው ነገር ሁሉ ጊዜ አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ነገርን ሁሉ በጊዜ ውብ አድርጎ ሰራዋል። ሁሉ በሚለው ውስጥ የሚጠቃለለው ነገር በሚለው ላይ ውልደትና ሞት የሚባሉት ነገሮች አብረው ነው፣ እሱ ነው የሰራው ራሱ ማለት ነው። ለዛ ነው መጽሐፈ መክብብ ምዕራፍ 7 ቁጥር 17 ላይ እጅግ ክፉ አትሁን፣ እጅግ እልከኛ አትሁን፣ ጊዜ ሳይደርስ እንዳትሞት አለ። ለምንድን ነው ሲባል የሞትን ጊዜ ራሱ የወሰነው። መዝሙረ ዳዊት ምዕራፍ 139 ቁጥር 16 ላይ ያልተሰራ አካሎች ዓይኖቼን አዩ፣ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጽፈዋል። በጠበቀው ሰሌዳ ላይ ወይም ደግሞ preserved tablet በሚባለው ላይ የሰው ልጆች እድሜ ቀድሞውኑ እንደተጻፈ ይናገራል ማለት ነው። ስለዚህ ጊዜ ሳይደርስ እንዳትሞት ማለት just የተጻፈልህ ጊዜ አለ። ያ የተጻፈልህ ጊዜ ቢኖርም አንተ ያንን እድሜም ታርዝመው፣ በጥሩ ነገር ተንከባከበውም አትንከባከበውም ቀድሞውኑ ተጽፏል ማለት ነው። ለዛ ነው በመጽሐፍ ቅዱስ ላይ ስንመለከተው ውልደትና ሞት የሚባሉ ነገሮች cycle ናቸው፣ natural ናቸው። መጽሐፈ መክብብ ምዕራፍ 1 ቁጥር 4 ላይ ትውልድ ይሄዳል፣ ትውልድ ይመጣላል፣ ምድር ግን ለዘላለም ናት አለ። ስለዚህ የሰው ልጆች የተፈጠሩበት በምድር ላይ እንዲኖሩ ነው። ዘፍጥረት 1:28 ላይም ስንመለከተው ብዙ ተባዙ ምድርን ሙሏት ተብሎ ነበረ። መዝሙረ ዳዊት ምዕራፍ 118 ቁጥር 16 ላይም የሰማያት ሰማያት ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣታል። ስለዚህ የሰው ልጆች በምድር ላይ ነው የሚኖሩት። አደምና ሐዋ መጀመሪያ ዘፍጥረት 1:26 ላይ ወንድና ሴት አድርጎ ፈጠራቸዋል። ወንድና ሴት የሚለው የስጋ አንቀጽ ነው ራሱ፣ ወንድ ሴት። ስለዚህ ወንድና ሴት የሚባለው ነገር purpose ኡ የተፈጠሩበት እንዲዋለዱና እንዲወልዱ ነው ራሱ ማለት ነው። መዋለድና መወለድ ካለ ደግሞ ሞት ደግሞ አብሮ አለ ማለት ነው። ምክንያቱም new cell comes out ሲያደርግ old cell ደግሞ dead out ያደርጋል biologically ራሱ አካላችን ውስጥ ማለት ነው። እንስሳትን ስንመለከት ይወለዳሉ፣ ይሞታሉ። እጽዋትን ስንመለከት ሴል አላቸው፣ ይሞታሉ፣ ይወለዳሉ። ምን አድርገው ነው ብለን ስንል ምን ተፈጥሯዊ ነው። ለዛ ነው መጽሐፈ መክብብ ምዕራፍ 3 ቁጥር 19 ላይ የሰው ልጆችና የእንስሳት ዕድል ፋንታ አንድ ነው፣ ድርሻቸው ትክክል ነው። አንዱ እንደሚሞት ሌላው እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው፣ ሁሉ ከንቱ ነው። ሰው ከእንስሳ ብልጫ የለውም በዚህ ጉዳይ ላይ ማለት ነው። ሁሉ ወደ አንድ ቦታ ይሄዳሉ። ሁሉ ከአፈር ነው፣ ሁሉ ወደ አፈር ይመለሳሉ። አለቀ። ይሄ የማን ውሳኔ ነው? የታላቁ የአምላክ ውሳኔ ነው ማለት ነው። ታዲያ ሞት የሚባለው ነገር ወደ ዓለም መጣ ብሎ ያስተማረው ማን ነው ስትይ ነቢያቶችም 12 ሐዋርያቶችም አላስተማሩም። ያስተማረው ጳውሎስ ነው። የቱ ጋር ስንል ሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ገባ አለ። ስለዚህ ሞት የሚባለው ነገር በአዳም የተነሳ ወደ ዓለም ከገባ እንስሳትና እጽዋት እንዴት ሊሞቱ ይቻላል? ኃጢአት በአንድ ሰው ወደ ዓለም ገባ ከተባለ ከአዳም በፊት የነበሩት መላእክትና ሴጣን ኃጢአተኛ እንዴት ሊሆኑ ቻሉ? ራሱ ማለት በመጽሐፍ ቅዱስ ላይ እንደዛ ነው የሚናገረው ማለት ነው። ኃጢአት የሚባለው ነገር ሴጣን የሚባለው ራሱ ዲያብሎስ ራሱ ኃጢአትን አድርጓል ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ ነው የሚናገረው። ኃጢአትን የሚያደርግ ከዲያብሎስ፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና አለ። ስለዚህ ኃጢአት የሚባለው በአዳም የተነሳ ከገባ ከአዳም በፊት የነበረው ዲያብሎስ እንዴት ኃጢአተኛ ሊሆን ቻለ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ መላእክት ኃጢአትን እንዳደረጉ ይናገራል። እግዚአብሔር ኃጢአት ላደረጉ መላእክት እያለ ይናገራል። መላእክቶች እንዴት ነው ኃጢአትን ካደረጉ ኃጢአት በአዳም ወደ ዓለም ገባ የሚለው መጽሐፍ ቅዱስ? ስለዚህ ይሄንን ራሳቸው ማስታረቅ መቻል አለባቸው ማለት ነው። መጽሐፍ ቅዱስ ላይ እንደሚነግረን ከሆነ ኃጢአት የሚባለው ነገር ኃጢአት በመጽሐፍ ቅዱስም በቁርአንም ኃጢአት ማለት አድርግ የተባለውን ነገር አለማድረግ፣ አታድርግ የተባለውን የተከለከለውን ነገር ማድረግ ነው ኃጢአት ማለት። ወይም ደግሞ ይሄ ምን ይባላል መሰለሽ በእንትን ውስጥ ማለት ነው ምንድን ነው የሚባለው hamartiology ይባላል ትምህርቱ ራሱ። ስነ ኃጢአት ጥናት የሚባለው ነገር ኢላማን መሳት ማለት ነው ራሱ። ሀርማቲያ ማለት ራሱ አለመታዘዝ ማለት ነው። ልክ ኢላማ ተሰጥቶሽ ኢላማ ስትስቺ ያ ነገር ኃጢአት ይባላል ማለት ነው። ስለዚህ ኃጢአት በሕግ ነው የሚታወቀው። ያለ ሕግ ኃጢአት የሚባል ነገር የለም። ሮሜ 3:20 ላይ ኃጢአት በሕግ ይታወቃልና አለ። ሮሜ 5:13 ላይ ሕግ በሌለበት ኃጢአት የሚባል ነገር አይቆጠርም ይላል። ሮሜ 7:7 ላይ እንግዲህ ሕግ ኃጢአት ነውን ይላል። አይደለም አለ። በሕግ ባይሆን ኃጢአት ባላወቁኝ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው አለ። የኃጢአትም ኃይል ሕግ ነው አለ። ሕግ ሳይኖር አንድ ሕፃን ልጅ እንዴት ነው ኃጢአት ወርሳል የምትይው? ሕግ ይህን አድርግ ይህን አታድርግ ብለሽ ሳትከለኪው ኃጢአት ማለት እኮ መተላለፍ ነው፣ አመፅ ነው። አንድ ሕፃን ልጅ ምኑን ነው የሚያመፀው በሌላው ላይ ማለት ነው። ስለዚህ ይሄ ትምህርት ራሱ መጀመሪያውኑ ያፈርሳቸዋል ማለት ነው። የአደምና የሐዋ ምናምን የሚባለው ነገር የለም። ታዲያ ጥምቀት ምንድን ነው ብለን ስንል ጥምቀት በጣም አሳዛኝ ዜና ነው የምነግራችሁ ስለ ጥምቀት። ኢየሱስ ክርስቶስ አጥምቁም ተጠመቁም አላለም። ወይ ምን ነካ? ኧረ ምን ነካ? ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያመኑ ስለዚህ ምልክቶች ይል የለ እንዴ ስላላችሁ። በሚያሳዝን ሁኔታ ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ነው የሚጨርሰው። ከ9 እስከ 20 ድረስ ያለው የማርቆስ ወንጌል አይደለም፣ ራሱ ላቲን ውስጥ ነው ያለው። ግሪክ ውስጥ የለም ራሱ። 5800 የግሪክ manuscript አለ። ሳይናቲከስ ላይ የለም፣ ቫቲካነስ ላይ የለም፣ አሌክሳንድሬስ ላይ የለም፣ ኤፍሬማይት ላይ የለም። ላቲን Vulgate ላይ ነው ያለው ማለት ነው። ላቲኖች ናቸው የጨመሩት። Even የአዲሱ መደበኛ ትርጉም 1980 አዲስ ትርጉም የሚባለው የይሖዋ ምስክሮች New World Translation የግርጌ ማስታወሻ ላይ ሁሉም አስፍረውታል። የተጨመረ ነው። ግሪኩ ላይ የለም፣ ancient manuscript ላይ የለም ብሎ አስቀምጧል። ስለዚህ ኢየሱስ ያመነ የተጠመቀ ይድናል ብሎ አላስተማረም። ቅጥፈት። ይሄ ከ9 ጀምሮ አይደለም ኢየሱስ ሊያስተምረው የማርቆስ ወንጌል አይደለም። በጣም አሳዛኝ ዜና ነው የምነግራችሁ። ሁለተኛው አሳዛኝ ዜና የምነግራችሁ ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ድረስ ያለው የለም። ግሪከኛው ላይ አንድ ኃጢአተኛ ሴት ከእናንተ ንጹሕ የሆነ ይውገርባት ምናምን ሲባል መጥቶ ይውገራት ሲል ሊወግሩ ሲመጡ ሁሉም ኃጢአት እንዳለባቸው አውቀው ሸሹ። አንቺ ሴት ከዛሬ ጀምሮ ኃጢአት አትስሪ አላለም ኢየሱስ። ይህም የግርጌ ማስታወሻ ላይ ሁሉም አስቀምጠውታል ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ኢየሱስ ብሎ አላስተማረም። ከግሪኩ በፊት የነበረው መጀመሪያ ማቴዎስ በ50 AD ላይ ለዕብራውያን ሰዎች የጻፈው ደብዳቤ ላይ ሂዱና ሕዝቦች ሁሉ በስሜ ደቀ መዛሙርት አድርጓቸው ብቻ ነው ያለው። ከጊዜ በኋላ ግን የማርቆስ ወንጌልን source አድርጎ የጻፈው የማቴዎስ የዳቦ ስም ሲጽፍ ግን ሂዱና አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚል ትምህርት አስገባ ማለት ነው። ይሄ ሰፋ ያለ ነገር ቢኖረውም ስለ መጽሐፍ ቅዱስ አጻጻፍ ላይ ቢኖረው ኢየሱስ ስለ ጥምቀት አላስተማረም፣ አጥምቁም አላለም። የጥምቀት ዋና ዋና የሚባሉ ጥቅሶች ሁለት ናቸው። ማርቆስ ወንጌል 16 16 እና ማን ነው የማርቆስ ወንጌል ምዕራፍ 16 ቁጥር 16 እና ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ነው። ስለዚህ መሰረታዊ ነገሮች የሚንደው ምንድን ነው? ኢየሱስ ሳያስተምር ኢየሱስ እንዳስተማረ ተደርጎ መጽሐፍ ቅዱስ ላይ ገብተዋል ከሚባሉ ቃላቶች መካከል ሁለቱ ናቸው ማለት ነው። የጥምቀት ነገሮች ናቸው። ስለዚህ ጥምቀት ኢየሱስ ካላስተማረው ውሃ በላው ማለት ነው። ጥምቀት በመጽሐፍ ቅዱስ ላይ በዚህ መልኩ ነው። በተረፈ እነ ጳውሎስ እነ ምናምን ያስተማረው ጥምቀት አለ። እሱ አከራካሪ ነው። ጥምቀት የሚለው የግሪከኛው ቃል baptism ከሚለው የእንግሊዝኛው ቃል ከግሪኩ ባፕቲዞ ከሚል ነው። መነከር ማለት ነው። ወደ አንድ ነገር ጠልቆ መግባትን ያመለክታል። ለምሳሌ የመንፈስ ቅዱስ ጥምቀት ይባላል።
ማለት መንፈስ ቅዱስ ልክ እንደ ውሃ የምትነከር ነገር አይደለም። የእሳት ጥምቀት የሚባል አለ፣ የመከራ ጥምቀት የሚባል አለ። ለዛ ነው ዕብራውያን 6:1 ላይ ስለ ጥምቀቶችም ይላል። ጥምቀት ሳይሆን ጥምቀቶች ብዙ ናቸው። የውሃ ጥምቀት አለ፣ የንስሐ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ፣ የመከራ ጥምቀት የሚባል ነገር አለ። እኔ የምጠመቀው ጥምቀት ካልተጠመቃችሁ ከኔ ጋር አትሆኑም አለ ኢየሱስ። ያ ማለት ኢየሱስ የሚጠመቀው የመከራ ጥምቀት ነው። ስለ ውሃ ጥምቀት አይደለም የሚያወራው። እኔ የምጠመቃት ጥምቀት አለች፣ እስክፈጽማት ድረስ እጨነቃለሁ አለ። ይሄ የመከራ ጥምቀት ነው። ዮሐንስ ሲናገር በእሳት ያጠምቃል አለ፣ በመንፈስ ቅዱስ ያጠምቃል አለ። ስለዚህ አሁን የእሳት ጥምቀት ሲባል በእንትን አይደለም፣ literally ልትወስደው አንድ ሰው በእሳት ብታጠምቂው ወዲያው ነው የሚጋየው፣ በውሃው ይደፍሩታል። በእሳት የሚለውን እሳት ብለው ካልወሰዱት ማለት ነው። እሳት የሚባለው ነገር ፍካራዊ ነው፣ ማሪያዊ አይደለም ካሉ ውሃውንስ የሚለው ለምንድን ነው ፍካራዊ አድርጋችሁ የምትንቦራጨቁት ብለሽ ብትጠይቂያቸው መልስ የለም። ራሱ እሱ አይደለም ጥያቄው። ኢየሱስ በውሃ ጥምቀት የተጠመቀበት የዮሐንስ ጥምቀት ለመፈጸም ሕግን ሊፈጽም ነው። ራሱ በዮሐንስ ጥምቀት ስር ስለነበር፣ ዮሐንስ ለንስሐ የኃጢአት ስርየት ሲያጠምቅ ስለነበረ ለዛ ነበር ኢየሱስ የተጠመቀው ማለት ነው እንጂ ኢየሱስ የጥምቀትን ስርዓት ለመመስረት አይደለም። በዮሐንስ ስር ስለነበረ የንስሐ ጥምቀት ለመጠመቅ ነው የተጠመቀው። ሕጉን ለመፈጸም ነው። ጽድቅን እንድንፈጽም ይገባናል ብሎ ነው ያስተማረው። መጠመቅ የለበትም ሲባል።
በጣም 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 ጥሩ አገላለጽ ነው። እና ስለ ጥምቀት ብዙ አይነት ጥምቀት እንዳለ እና የውሃ ጥምቀት ብቻ ሳይሆን ስለ ጥምቀት በጣም ሰፊ ርዕስ ነው። በሌላ ቀንም ጥምቀት ምንድን ነው፣ ለሰው ልጅ የሚገባና እግዚአብሔር የሰጠው ጥምቀት ለመዳን ወይም ደግሞ ማንነትን ለመስጠት ወይም ማንነት ለማግኘት የምንጠቀመው ጥምቀት በቁርአን ውስጥ ወይ ደግሞ በመጽሐፍ ቅዱስ የትኛው ነው ወይስ ያዝዘናል ወይ አላህ ያዝዘናል ወይ በሚል ርዕስ ሌላ ጊዜ እናቀርበዋለን ኢንሻአላህ፣ አንተ ጊዜ ካገኘ። በዚህ በመጨረሻ ጥያቄ ለዛሬ መጠየቅ የምፈልገው በጣም important የሆነ፣ ለሁሉ ሰው፣ ለብዙ ሰው አነጋጋሪ የሆነ፣ ለእኔም ለረጅም ጊዜ ትልቅ ጥያቄ፣ ያልተመለሰ ጥያቄ ሆኖብኝ የቆየው ጥያቄ ነው እና ይህንን ሰፋ አድርገህ ለመጨረሻ እንድትገልጽልን ኡስታዝ ኢንሻአላህ ጠይቀሃለሁ። እሱን ጥያቄ ምንድን ነው? ሰው ልጅ በ40 ቀን፣ ወንድ ከሆነ በ40 ቀን ክርስትና ይቀበላል። በ80 ቀን ደግሞ ክርስትና ሴት ልጅ ክርስትና ትቀበላለች። ከዛ በፊት የሰው ልጅ ማንነቱ ምንድን ነው? ከዛ በፊት እግዚአብሔር ምን አይነት ማንነት ወይም ደግሞ ሃይማኖት ወይም ደግሞ የሆነ ነገር ለእኛ ከአላህ ወይም ደግሞ ከእግዚአብሔር ጋር የሚያገናኘን ማንነት አለን ወይ? ወይም ደግሞ አሁን መቀየር ከሆነ በቃ ከዛ በፊት ወደ ቤተ ክርስቲያን መግባት አይቻልም፣ ወደ ሌላ ሌላ ማህበረሰብ መቀላቀል አይቻልም። ከዛ በኋላ ነው የሚታወጀው ክርስቲያን ነው ተብሎ ወይም ደግሞ ክርስቲያን ናት ተብለን ማለት ነው። እና ይሄ ነገር እንዴት ነው በእግዚአብሔር ቃል፣ በአላህ ቃል ወይ በቅዱስ ቁርአን እንዴት ነው? ምን ይለናል? እዚህ ጋር በጣም የብዙዎች ጥያቄ ነው።
አዎ፣ በ40 ቀንና በ80 ቀን የሚባል ነገር በመጽሐፍ ቅዱስ ውስጥ ትምህርት የለም። ሴት ልጅ በተወለደች በ40 ቀን ትጠመቅ፣ ማነው ወንድ ልጅ በተወለደ በ40 ቀን ይጠመቅ፣ ሴት ልጅ በተወለደች ደግሞ በ80 ቀን ትጠመቅ የሚል የጥምቀት ስርዓት የለም። የመንጻት ስርዓትን የሚደምሩት አለ። አሁን ለምሳሌ 33 ቀን ትቆይልና 7 ቀን ትጨምር ይላል፣ ከወንድ ከወለደች ማለት ነው። ከዛ በኋላ ምንድነው ሲደምሩት 40 ስለሚሆን 40 40 ቀን ይላሉ። ያ ስለ መንጻት ስለ ጥምቀት አያወራም። ዘሌዋውያን ላይ ወይም ዘዳግም ላይ ታገኘዋለሽ ጥቅስ ማለት ነው። ሌላ ደግሞ ሴት ከወለደች የምትቆይበት ወቅት ምንድነው? 66 ቀን ትቆይ ይላል። ከዛ ደግሞ 2 ሳምንት ስትጨምር 7 እና 7 14፣ 14 እና 66 ሲደመር 80 ብለው እንደዛ ነው የሚያደርጉት ማለት ነው። 66 ላይ ከዛ በኋላ 7 እና 7 14፣ ከዛ ሲደመር 80፣ 40 እና 80 ይላሉ። 40 እና 80 የሚለው ለጥምቀት ስርዓት በመጽሐፍ ቅዱስ ላይ አላዋለን። ስለዚህ በ40 ቀንና በ80 ቀን የሚለው የኦርቶዶክስ ትምህርት ትክክልም አይደለም። ሲጀመር ጀምሮ የህፃናት ጥምቀት የሚባለው ነገር ሶስተኛው ወይ አራተኛው ክፍለ ዘመን ላይ የጀመረው እንጂ ከዛ በፊት ያሉ የታሪክ document ምንም ነገር አልተገኘም ማለት ነው። አሁን ዋናው ነገር point ኡ ምንድነው? የሰው ልጆች የተፈጠሩበት ዓላማ ምንድነው ነው። ወደ እስልምና አስተምህሮት ስንመጣ በሱረቱ አለ ኢምራን ምዕራፍ 3 ቁጥር 83 ላይ በሰማይና በምድር ያለው ሁሉ በውድም በግድም ለእርሱ የታዘዙ ወደ እርሱ የሚመለሱ ሲሆኑ ከሃዲዎችን ከአላህ ሃይማኖት ላይ ይፈልጋሉን ይላል።
ስለዚህ እዚህ ጋር የሚያሳየው ምንድነው? በሰማይና በምድር ያለው በውድና በግድ ለእርሱ የታዘዙ ነው የሚለው። የታዘዙ የሚለው ቃል የአረብኛው ቃል አስለመ ነው ራሱ የሚለው። አስለመ ማለት ኢስላም ከሚለው የመጣ ማለት ነው ራሱ። ስለዚህ ሰዎች በሁለት አይነት መልኩ ለአላህ ይታዘዛሉ፣ ወይም ደግሞ ኢስላም የሚለው ቃል አገልግሎት ላይ ይውላል ማለት ነው። እና አልኢስላሙል አልተክዊኒ እና ሁለተኛ ደግሞ ተሽሪ የሚባል ነገር አለ። አልኢስላሙ አተሽሪ የሚባል ነገር አለ። ምንድን ነው ልዩነታቸው ሲባል መጀመሪያ በኩነት ደረጃ በተፈጥሮ ራሱ ለአላህ የምንገዛው ነገር አለ። ለምሳሌ አሁን በሱረት ሩም ምዕራፍ 30 ቁጥር 25 ላይ ሰማይና ምድር ያለ ምሰሶ በትእዛዙ መቆማቸው እያለ ይናገራል። ስለዚህ ለአላህ ይታዘዛሉ ሰማይና ምድር። ሱረቱል አዕራፍ ምዕራፍ 7 ቁጥር 54 ወይ 55 አካባቢ ሊሆን ይችላል። 54፣ 55 ከሁለት አንዱ check ማድረግ ትችላላችሁ። ፀሐይና ጨረቃ ከዋክብትን በትእዛዙ የተገሩ ሲሆኑ ፈጠራቸዋል። ስለዚህ በተፈጥሮ ተፈጥሮ ራሱ ለፈጣሪ የታዘዙ ናቸው። በምን? በግድ የታዘዙ ናቸው። Free will የላቸውም። ለምሳሌ መላእክትም ራሱ ለፈጣሪ ይገዛሉ። ሱረቱ አንቢያ ምዕራፍ 21 ቁጥር 19 ላይ እና በሱረቱ አዕራፍ ምዕራፍ 7 ቁጥር 206 ላይ ስንመለከተው እርሱን ከመገዛት አይኮሩም እያለ ይናገራል። መላእክት እርሱን ከመገዛት አይኮሩም፣ ያወድሱታል፣ ለእርሱ ይሰግዳሉ ይላል። ስለዚህ ይህ ምንድነው? በተፈጥሮ ነው ያለው። በምድር ላይ ያለው ሰው፣ እንስሳ ወዘተ እሱ ላስቀመጠው የተፈጥሮ ይገዛል። መፈጠር፣ መወለድ፣ መሞት፣ ማስነጠስ፣ ማዛጋት፣ መተኛት፣ መመገብ፣ የተመገቡትን ነገር ማስወገድ አላህ ያገራው ትእዛዝ ነው። ለዚህ ምንድነው? የተፈጥሮ ነው። ስለዚህ ሰው ሲፈጠር ሲወለድ ራሱ የተፈጠረበት ዓላማ ምንድነው? በኢስላም ነው የተፈጠረው። ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ወደ እውነት ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ ይላል። የአላህ ፍጥረት ያቺ አላህ ሰዎችን በእርሷ የፈጠረባትን ሃይማኖት ያዟት ነው የሚለው። ስለዚህ አላህ ሰዎችን የፈጠረበት purpose ኡ በኢስላም ላይ ነው የፈጠረው ራሱ ማለት። ለዛ ነው ኢማም ቡኻሪ መጽሐፍ 23 ሐዲስ 138 ላይ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ማንም የሚወለድ ሰው በአህለል ፊጥራ በኢስላም ላይ ሆኖ እንጂ አይወለድም ማለት። ወላጆቹ ግን አይሁዳዊ ያደርጉታል ወይም ክርስቲያን ያደርጉታል አለያም ዞሮአስተሪያን ያደርጉታል እንጂ ብለዋል። ስለዚህ አልፊጥራ ማለት ተፈጥሮ ነው ራሱ ማለት ነው። አንድ ሰው ከካፊር ቤተሰብ ውስጥ ተወልዶ ወላጆቹ እስከሚያከብሩት ወይም ደግሞ በአንደበቱ እኔ የዚህ እምነት ተከታይ ነኝ የሚለው እስኪል ድረስ በኢስላም ስር እንደሆነ ነው ቁርአናችን ሐዲሳችን የሚናገረው። ኢማም ሙስሊም መጽሐፍ 46 ሐዲስ 38 ላይ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ማንም የሚወለድ ሰው በአህለል ፊጥራ በኢስላም ላይ ሆኖ እንጂ አይወለድም በአንደበቱ እስከሚል ድረስ፣ ምን ብሎ የሌላ እምነት ተከታይ ነኝ የዚህ የእከሌ እምነት እስኪል ድረስ፣ ለነፍስ ነፍስ ካላወቀ ድረስ፣ ለአቅመ ሐዋና ለአቅመ አደም ደርሶ ማገናዘብ እስካልቻለ ድረስ አሁንም በተፈጥሮ ሃይማኖት ውስጥ ነው ያለው ማለት ነው። ለዛ ነው ኢማም ሙስሊም መጽሐፍ 53 ሐዲስ 76 ላይ እና 77 አካባቢ ላይ check አድርጉት። የአላህ መልእክተኛ ሁጥባ በሚያደርጉበት ሰዓት ምንድን ነው ያሉት? ለእናንተ ያስተማርኩት ጌታዬ ያዘዘኝን እናንተ የምታውቁት እርሱ ጋር ያሳወቀ ነው። አላህም እንዲህ አለ፣ እኔ የሰጠኋቸውን ሕጋዊ የሆነውን ያን ሁሉ ንብረት ነው። እኔ ሁሉም ባሮቼ በቀጥተኛ መንገድ ላይ ፈጠርኳቸው። ሸያጢን መጥተው ከዲናቸው አራቋቸዋል። ሸያጢን ማለት ሰይጣናት ማለት ነው፣ መጥተው ያራቋቸው። ስለዚህ ሰው የተፈጠረበት ዓላማ አንዱ አምላክ በብቸኝነት ለማምለክ ተብሎ ነው የተፈጠረው። ያ ነገር ምን ይባላል? ኢስላም ይባላል ማለት ነው። በብቸኝነት እሱን አመልከዋለሁ ካለ አንድ ሰው እምነቱ ወይም ደግሞ አላህ ዘንድ ያለው ያወረደው ወሂው ራሱ ኢስላም ነው። ሰውየው ደግሞ ሙስሊም ይባላል ማለት ነው። ለዛ ነው ሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ጂኒና ሰውን ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም አለ። ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ከአንተ በፊትም እነሆ ከኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ ወሂ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። ስለዚህ ሁሉም ሰው ሁሉም አንዱን አምላክ በብቸኝነት ስናመልክ ሙስሊም እንባላለን። የሙስሊም ብዙ ቁጥር ደግሞ ሙስሊሙን ወይም ደግሞ ሙስሊሚን ይባላል ማለት ነው። ለዛ ነው ሱረቱ አንቢያ ምዕራፍ 21 ቁጥር 108 ላይ ያ ወደ እኔ የሚወርድልኝ አምላካችሁ አንድ አምላክ ብቻ ማለት ነው፣ ታዲያ እናንተ ፍጹም ታዛዦች ናችሁን በላቸው ይላል። ስለዚህ አምላካችሁ አንድ አምላክ ነው፣ ለእርሱ ብቻ ታዘዙ ይላል። ታዘዙ የሚለው ቃል የተቀመጠ ቃል አስሊሙ ነው። አስሊሙ መሆኑ አንድ አምላክን በብቸኝነት ለማምለክ ማለት ነው። ከዛ በኋላ ይሄ ሰው ነፍስ ካወቀ በኋላ ምርጫ ይመርጣል ማለት ነው። ምርጫው ላይ ደግሞ ምንድን ነው የሚለው? በሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እውነቱም ከጌታችሁ ነው፣ ያሻ ሰው ይመን፣ ያሻ ሰው ይከድ።
ማለት ነው። ለዛ በቁርአን ላይ ከመካከል ይላል እንትን ላይ እርሱ ያ የፈጠራችሁ ነው፣ ከእናንተ ከሃዲ እንዳለ ሁሉ ከእናንተም ደግሞ አማኝ አለ ይላል። ስለዚህ አማኝና ከሃዲ የሚባለው free will ስለተሰጠው ነው እንጂ መጀመሪያ አላህ ሲፈጥር የፈጠረበት purpose ኡ በተፈጥሮ ሃይማኖት በተፈጥሮ እምነት በኢስላም ላይ ሰዎች እንዲዘወተሩ ስለሚፈልግ ነው። ከዛ በኋላ ምርጫው ሰዎቹ ጉዳይ ይሆናል ማለት ነው። የተፈጠርንበት ዓላማ ይሄንን ነው ቁርአን የሚነግረን ማለት ነው። አላህ እኛንም ያጠመቀን በተፈጥሮ ጥምቀት ላይ ነው። ራሱ የተፈጥሮ ጥምቀት የሚባል ነገር አለ። ያጠመቀንም አላህ ነው። ልክ የእሳቱ ጥምቀት እና የመንፈስ ቅዱስ ጥምቀት የሚባለው literally ጥምቀት ይሄ ውሃ ውስጥ መነከርና መረጨት አይዳም ደግሞ መዘፈቅ ወይም ደግሞ መጥለቅ እንዳልሆነ ሁሉ በተመሳሳይም በተፈጥሮ ጥምቀት ማለት በኢስላም ነው ማለት ነው። አላህ ኢስላምን እስከ መጨረሻው ድረስ የምንከተል ያደርገን። አላህ በኢስላም ላይ እስከ መጨረሻው ድረስ የምንጸና ያደርገን።
አሜን።
ከብዙ በጥቂቱ ባላረፍተ ነገር ይህን ይመስላል።
በጣም እናመሰግንሃለን ኡስታዝ። በጣም ትልቅ ትልቅ የሆነ ክብር ይገባሃል። አላህ ይጨምርልህ። በጣም በጣም ደስ ብሎኛል። በጣም ደስ ብሎናል። ሁላችን ብዙ ተምረናል። በጣም ለሌላ ጊዜ አብረን ዳዕዋ እንድናረግ አብረህን ደግሞ ብርሃኑን ያልበራለት እውነቱን ያልበራለት ሰዎችም ወደ አላህ ወደ እውነተኛው የተፈጥሮ እምነት እንዲመጣ አብረን እንሰራለን ኢንሻአላህ። ለዛሬ እዚህ ጋር እንጨርሳለን። በጣም ነው የማመሰግን በሁሉ እዚህ ጋር ያሉ 3500 ህዝብ ስም አመሰግንሃለሁ። ትልቅ ምስጋና ይገባሃል። አላህ ይጨምርልህ እና ሌላ ጊዜ contact አደርግሃለሁ። ሌሎች ጥያቄዎች አሉ አዘጋጅቼም በተመቸህ ጊዜም አብረን እዚህ ጋር እንመጣለን።
ኢንሻአላህ። እኔም በጣም አመሰግናለሁ ወንድም ወይም ኡስታዝ አደም ስሚዝን በዚህ አደም ሶንን በዚህ አጋጣሚ አመሰግናለሁ። አንቺንም እህቴን አመሰግናለሁ። ታዳሚዎቹም ሙስሊም ወንድሞቼና እህቶቼ በጥሞና ስላዳመጣችሁ እናመሰግናለን።
እና አንድ ሰው እየጠየቀህ ነው ከመውጣትህ በፊት ምን እያለ ነው? በትግርኛ ነው። ሕተትዮ መዓስ ኣመስሊሙ ወይስ ካብ ተፈጥሮ ኣስላማዩ? መጽሓፍ ቅዱስካ ከመይ ጌርካ ፈሊጥካዮ እያለ ነው። ጠይቅልን። ከመጀመሪያ ሙስሊም ነው ወይስ ክርስቲያን ነበረ? መጽሐፍ ቅዱስ እንደዚህ አድርገህ ልትናገርስ እንዴት ተማርከው የሚል ጥያቄ በውስጥ መስመር መጥቶልኝ አሁን እሱን ነው የምጠይቅህ። እና ይሄ ነው ጥያቄው። አሁን ስለመጣ ልጠይቅህ ማለት ነው።
አዎ፣ እኔ ክርስቲያን ነበርኩኝ ራሱ ማለት ነው። እስልምና የዛሬ 7 ዓመት ነው ከሰለምኩኝ፣ 7 ዓመት ሞላኝ አሁን ረመዳን ላይ ማለት ነው። ከዛ በፊት ግን ያው እታወቃለሁ ራሱ social media ላይ ራሱ እስልምናን ልዋጋ መጥቼ ተማርኬ በቁርአን ተማርኬ የቀረው ሙስሊም ነኝ ራሱ ማለት ነው። ከዛ በፊት ክርስቲያን ነበርኩኝ። አገር ያውቀዋል፣ ፀሐይ ይሞቀዋል የኔን ጉዳይ ማለት ነው። ጠላትም የእስላም ጠላትም እንደሆንኩኝ ያውቃሉ ራሱ ማለት። ለዚያ እኔ ክርስቲያን እንደነበርኩና እንደሰለምኩኝ ማንም ማለት ክርስቲያኖች አያስተባብሉም። ምክንያቱም ያውቃሉ ራሱ ፓልቶክ የሚባል group ላይ አዳምሶም ያገኛል በደንብ ማለት ነው። ስቃወም ማለት ነው። አዳምሶም እዛ ነው የማውቀው እሱን። እና በጣም ተቃዋሚ ነበርኩኝ። በጣም ቁርአንን አብጠለጥል ነበር፣ አበሻቀጥ ነበር። ከዛም ባሻገር ደግሞ ያው ረሱል ሰለላሁ ዐለይሂ ወሰለም ስም አጎድፍ ነበረ። በጣም እንትን ነው ኃይለኛ የእስልምና ጠላት ነበርኩኝ። ግን ውስጤና ውጬ አልመሳሰላለም። ውስጤ እስልምና እውነት እንደሆነ እውነት እንደሆነ እየገባኝ ለብዙ ጊዜ ተቸግሬ ነበረ። እየተቃወምኩት እንትን አልኩት። ከዛ በኋላ ምንድነው በቃ ይሄ ነገር ይቅርብኝ፣ ከቁርአንና ከሀዲሱ ልሽሽና ወደ መጽሐፍ ቅዱስ ላይ ላተኩር ብዬ ስል ደግሞ መጽሐፍ ቅዱስ ደግሞ ያው እንትኖች scholastic በሆነ approach አንዳንድ ነገሮችን መጽሐፍ ቅዱስ originally አስል እንደሌለው ሲነገረኝ፣ original autography እንደሌለው ሲነገረኝ፣ Trinity ን base ለማድረግ የ Christianity foundation ን መሰረት ለማድረግ የገቡ አንዳንድ እንትኖች ትምህርቶች እንዳለ ሲገባኝ ምናምን confused እየሆንኩኝ መጣሁ። ከዛ ይሄ ቁርአንን መቃወም አለብኝ ብዬ ስናገረው የቁርአን ተናጋሪ የዓለማቱ ጌታ አላህ መሆኑን ደረስኩበት። ሲናገር ሰማዋለሁ ቁርአን ላይ ማለት ነው። በተለያየ ነገር ነው ሲናገር የሰማሁት። ያነጋገሩን ነገር ብነግራችሁ በመጀመሪያ መደብ ከኔ በቀር ሌላ አምላክ የለም እያለ ይናገራል። እንዴ አልኩኝ። እኔ እኮ ማውቀው አላህ ይናገራል ብዬ አይደለም ማምነው የነበረው። ለካስ በመላኢካው ጅብሪል አማካኝነት ለረሱል ሰለላሁ ዐለይሂ ወሰለም እየተናገረ ያለው አላህ ነው። ከዛ በኋላ ደግሞ የጸጋ ምዕራፎች ላይ ምንድን ነው የሚለው? ፈጠርናችሁ፣ ቀረጽናችሁ፣ አወረድን፣ አጣቀምን እያለ በ plural of amplitude ይጠቀማል ራሱ። ይሄ ተአዚም የሚባል ነገር አለ። ራሱ ሰፋ ያለ ትምህርት ነው። ይሄ ናህኑ የሚባል ነገር አና የነበረው ናህኑ ሲጠቀማል። ሶስተኛ ደግሞ እኛ እንድንለው ሲፈልግ ደግሞ ቁል ይልና ሁወ ይላል፣ እርሱ ይላል ለራሱ። እንዲህ አልኩኝ፣ እንደዚህም ነው እንዲህ አልኩኝ። ከዛ በአራተኛ ደረጃ ደግሞ ራሱ በአራተኛ ደረጃ ደግሞ አንተ እያለ ይናገራል። አንተ ነው በአማርኛ፣ አንተ እያለ ያወራል ማለት ነው፣ ይናገራል ማለት ነው። እኛ እንድንለው ለዱዓ ላይ ለምሳሌ አንተን ብቻ እንገዛለን። መጨረሻ ላይ ደግሞ የሆነ ሰዓት ላይ የሚመስለኝ የነበረው እንደው ሌሎች ሌሎች ሰዎች የሚናገሩበት ነበር ይመስለኝ። ለካስ ጥንት የነበረውን ነገር የሚተርከው ራሱ የዓለማቱ ጌታ አላህ ነው። ኢብራሂምን ላኩኝ፣ እንደዚህ ላኩኝ፣ አደምና ሐዋንን እንዲህ ባልኩ ጊዜ አስታውስ፣ እንዲህ ባልን ጊዜ አስታውስ፣ እንትናን ኖህን መራ ነው፣ ውሃውን በበትሩ ምታ አለው። ተራኪው ራሱ ነው የዓለማቱ ጌታ አላህ ነው። ልክ እንደ ሉቃስ ከከሌ ከከሌ ያገኘሁት የሚለው ሳይሆን የቁርአን የሚገርመው ነገር ሉቃስ አሁን ለምሳሌ የዓይን እማኞች የነበሩት ከላይ የነበሩ ምናምን ነገር ነው እንጂ መንፈስ ቅዱስ ተሞልቶም አይደለም የተናገረው የጻፈው። ግን እንዲህ ሲሉ እና ለአንተ ምን እያለ ለቴዎፍሎስ የሚባል ሰው የሚጽፈው ደብዳቤ ነው። ቁርአን ላይ ስንመለከተው የዓለማቱ ጌታ ራሱ ለረሱል ሰለላሁ ዐለይሂ ወሰለም በጅብሪል በኩል እየተረከ ነው ያለው። እንተርክልሃለን፣ አንተ በቦታው አልነበርክም። ይህ ሁላ ሲደረግ አንተ በቦታው አልነበርክም። ለሙሳ ሕግ ባወረደ ጊዜ አንተ እዛ አልነበርክም። እና አላህ የሩቅ ነገር ሚስጥሮችን በአንተ ላይ እንተርክልሃለን፣ የሩቅ ነገር ወሬዎችን አንተ በዛ ያልነበርክበት የማታውቀውን ነገር እኛ እንነግርሃለን እያለ የሚናገረው እንዲህ አልኩኝ። ይህማ የዓለማቱ ጌታ ያለ ቃል ነው። ሰውኛ ነገር ፈለግኩኝ አጣው፣ ልዋጋ መጥቼ ተማርኬ ቀረው ማለት ነው። 7 ዓመቴ ነው። አንድ ቀንም ከሰለምኩኝ በኋላ ይኸው ብዙ ኡስታዞች ያውቃሉ፣ ብዙ ተማሪዎች ያውቃሉ። ሹብሃት ገብቶብኝ አያውቅም። አንድ ቀን ለሰከንድ ያክል እንኳን እስልምና ተጠራጥሬ አላውቅም። ከዛ በፊት ብዙ ዥዋዥዌ ራሱ ስጫወት ነበር፣ ግራ ያጋባኝ ነበረ። አንዳንዴ ወደ አብ ወደ ወልድ ወደ መንፈስ ቅዱስ እየጸለይኩኝ ወደ ማን እንደምጸልይ ግራ ይገባኛል። አንዳንዴ መንፈስ ቅዱስ ሁሉ ጊዜ ይረሳዋል። መንፈስ ቅዱስ ዛሬ ያንተ መከራ ሁላ የሚልበት ሁላ ሰዓት ነበረ ማለት ሁሉ ጊዜ የምጸልየው ወደ አብ፣ አንዳንዴ አንዳንድ ጊዜ ደግሞ ለወልድ አካፍላቸዋለሁ ራሱ ማለት ነው። ግራ ይገባኛል። ምክንያቱም ሶስት አካላት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ስለዚህ ሁሉ ጊዜ ኢየሱስ ኢየሱስ እያልን እንትን እንላለን። ከዛ መንፈስ ቅዱስ እንረሳዋለሁ እና አንዳንዴ ተራውን ላይ ይዝለት ነበረ። ዛሬ ቆይ መንፈስ ቅዱስ ተራው ነው ምናምን እያልኩኝ ግራ አጋባ ነበር። መጨረሻ ላይ አይ እንዲህ የሚባል ነገር ኢየሱስ ያዝ ብዬ ጠቅልሎ የያዘው ኢየሱስ ነው ብዬ ኢየሱስን ማለት ጀመርኩ። ኢየሱስን ስል ደግሞ የሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ኢየሱስ ራሱ ላለ confused፣ ይሄ ዥዋዥዌ፣ ግራ መጋባት፣ confused ምናምን እዛው ጥዬው ነው የመጣሁት። አሁን ማመልከው አምላክ ሰማይና ምድርን በመካከላቸው የፈጠረውን የዓለማቱ ጌታ አላህ ብቻ ነው። ይሄ አላህ ማለት በአንድነቱ ላይ ሁለትነት ሶስትነት የሌለበት፣ በሕያውነቱ ላይ ሞት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በጥበቃው ላይ እንቅልፍ የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት፣ በጌትነቱ ላይ ባርነት የሌለበት ነው። አንድ ነው፣ ብቸኛ ነው። ምንም ግራ የሚያጋባ ነገር የለውም። አመልከዋለሁ። አምልኮ ኢባዳ ለሱ ነው የሚገባው። ኢባደቱል ቀልብያ፣ ኢባደቱል ቀውልያ፣ ኢባደቱል አመልያ የሚባለው አጠቃላይ የሚገባው እሱ ብቻ ነው። እሱ ነው መመለክ የሚገባው። እሱ በብቸኝነት እያመለኩኝ ነው ያለሁት። 7 ዓመት አካባቢ ይሆንኛል። አንድ ቀንም ግን በእስልምና ተጠራጥሬ ግራ ገብቶኝ confused ሆኜም አላቅም ራሱ ማለት ነው። የዓለማቱ ጌታ ምስጋና ይድረስ።
ማሻአላህ፣ አልሐምዱሊላህ አለ ኒዕመት አልእስላም። ወላሂ በጣም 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 የሚማርክ ምስክርነት ነው። ስለ ህይወት ምስክርነትህ ደግሞ አንድ ቀን ትመሰክርልናለህ ፈቃደኛ ከሆንክ፣ እኔም በትግርኛ ተረጉምላቸዋለሁ ለሌሎች እንዲጠቀሙ። በጣም ደስ የሚል ነው። እና ወደ በሌላ ቀን አሁን ወደ አዳምሶን አመስግኜልሃለሁ በውስጥ መስመር። በጣም በጣም ብዙ ሰው እየጻፈ ነው፣ በጣም እያመሰገኑ ነው። እና እኔ ደግሞ በእነሱ መልእክቴን እያስተላለፍኩ ነው። በጣም እናመሰግናለን እያሉ ነው። እና ኡስታዝ ወደ ሌላ ቀን በሌላ ርዕስ እንገናኛለን፣ ፈቃደኛ ከሆንክ ልታስተምረን። እና ለዛሬ እዚህ ጋር እንጨርሳለን። ባረከላህ ፊክ።
እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም።